ቴክኖሎጂ የቴክኒክ፣ የክህሎትና የአሰራር ዘዴዎች ውስብስብ የሆኑ ተግባራትን፣ ምርቶችን፣ አገልግሎቶችን በቀላሉ ለማስፈጸም የሚያስችል ዘዴ ነው። ቴክኖሎጂ የእውቀትና ቴክኒክ ሂደት ሲሆን ማሽኖች፣ ኮምፒውተሮች፣ መገልገያ መሳሪያዎችን፣ ቴክኒካዊ ዘዴዎችን እንዲሁም በአጠቃላይ ወይንም በተወሰኑ አካባቢዎች ሊተገበር የሚችል የግንባታ ቴክኖሎጂ፣ የሕክምና ቴክኖሎጂ ወዘተ ተግባራትን ያካትታል። በዚህም ቀስ በቀስ የህትመት መሳሪያዎች፣ ስልክ፣ ኢንተርኔትን በመፍጠር በቴክኖሎጂ የመጠቀም ፍላጎትና እድገት እየጨመረ መጥቶ አሁን ዲጂታል ቴክኖሎጂ በሰው ሰራሽ ፈጠራ የሚሰሩ ማሽኖችና ለሰው የቀረቡ ሮቦቶችን አምርቶ በስራ ማሰማራት ደረጃ ላይ ተደርሷል። ቴክኖሎጂ የሰው ልጅ እውቀት ተሰባስበውና ተዋህደው ተፈላጊው መልካም ውጤት የሚገኝበት፣ ችግሮች የሚፈቱበትም ቢባል እድል ብቻ ሳይሆን ስጋትንም ይዞ መጥቷል። በቴክኖሎጂ ከጅምላ አውዳሚ የጦር መሳሪያዎች ጀምሮ እጃችን ላይ በሚገኙ የተለያዩ የቴክኖሎጂ ውጤቶች አያሌ ተግዳሮቶች እየተከሰቱ ይገኛሉ። ዘመኑ የፈጠራቸው ቴክኖሎጂዎች በርካታ እድሎችንም ቢያመጡ እያስከተሉት ያለው ተግዳሮት ደግሞ የጎላ ነው። በዚህም የጉዳቱ ገፈት ቀማሽ ከሆኑት መካከልና ቴክኖሎጂ ባመጣቸው የማህበራዊ ሚዲያ ግኝቶች ልዩ ልዩ ተጽዕኖች እየደረሰባቸው ካሉ መካከል የሃይማኖት ተቋማት ተጠቃሽ ናቸው። በዚህም ቴክኖሎጂ ያመጣቸውን ማህበራዊ ሚዲያ ውጤቶች እንደ ምቹ ሁኔታ በመጠቀም አንዳንድ አካላት ያለ ቅድስት ቤተ ክርስቲያን ውክልና ሃይማኖታዊ ውይይት፣ ክርክር ሲያደርጉም ይስተዋላል። ምንም እንኳን ስለ ጌታችንና ስለ መድኃኒታችን ኢየሱስ ክርስቶስ ምስክርነት ለመስጠት የእያንዳንዱ ኦርቶዶክሳዊ ግዴታ ቢሆንም አከራካሪና የጠለቀ ምስጢር ለሚፈልጉ ጉዳዮች ግን ቤተ ክርስቲያኗ የሚመልስ መዋቅራዊ አሰራር እንዳላት ይታወቃል። ይሁን እንጂ አንዳንድ አካላት አሰራሩን ባልጠበቀ መልኩ ተጉዘው ለአስተምሮ ስህተት ተጋላጭ ሲሆኑ ይስተዋላል።
እያሉ ነበረ ወንጌል የሚሰብኩት፣ እየዞሩ የሚሰብኩት።
መልስ የለህም? እሺ ጠይቀኝ። መልስ የለህም? እሺ ጠይቀኝ፣ ችግር የለውም።
ጊዜውና ወቅቱን የጠበቀ ጉዳይ ነው ብዬ አስባለሁ። አሁን በዘመናችን የደረስንበት የማህበራዊ ሚዲያ አጠቃቀም መንገድ በጣም አስጊ ደረጃ ላይ የደረሰ ነው ብዬ ነው የማስበው። ብዙ ሰዎች ይሄንን በጎ ነገር በጣም ብዙ ነፍሳትን እንዳዳኑበት አሊያም ደግሞ ብዙ ሰዎችን ወደ ቤተ እግዚአብሔር እንዳቀረቡበት የተለያዩ ማሳያዎችን አንስተው ሊናገሩ ይችላሉ በዘመናችን። በዛው ልክ ግን ሁላችን ጥናት ያላደረግንበት በጣም በትኩረትም ያልተመለከት ነው ኦርቶዶክሳዊ አስተምህሮዎችን ይዞ የነበረን አንድ ክርስቲያን ወይም አንድ ኦርቶዶክሳዊን ሰው በተበረዘ መንገድ አንዳንድ ትምህርቶችን በተዛባ መንገድ እንዲመለከት በራሱ ጀጅ እንዲያደርግ ከፍተንለታል ብዬ አስባለሁ። ምናልባት ይሄ ማህበራዊ ሚዲያ አሁን እንደዚህ ከመሆኑ በፊት የነበረው የኦርቶዶክሳውያን አስተምህሮና የትምህርት ዘይቤ ምን ነበር የሚለውን ማየት እና አሁን በዘመናችን ደግሞ ይሄ የሚዲያ platform ከመጣ በኋላ ሰው ምን እያጣ ነው የመጣው የሚለውን ሁለቱም በጣም ለይቶ ማየት ጥናትን ማድረግም ይጠይቃል።
በእኛ ስህተት ምክንያት የሄደውን ሰው በምን እንመልሰዋለን? ሁሌ የሚያስጨንቀኝ ነገር ይሄ ነው።
አሁን ላይ እኛ ጋር የምናያቸው እኔ በሁለት መንገድ ነው የማያቸው። በመልካም መልክ በበጎ አይን የሚታዩ አሉ፣ እንዲሁም ደግሞ በስጋት ደረጃ ሊታዩ የሚችሉም ይኖራሉ ማለት ነው። እና ለይቶ በደንብ ማስቀመጥ ተገቢ ነው። ጥንቃቄ ይፈልጋል ጉዳዩ ማለት ነው። ስለዚህ ምንድን ነው ብዙዎቹ በመንፈሳዊ ቅናት የጀመሩት ይመስላል እንትኑ፣ ሌሎቹ ደግሞ የገቢ ምንጭም ስለሆነ አንዳንዶቹ እውቀቱም ሳይኖራቸው እያነሱ የተወሰኑ ምስሎችን ቀነጫጭበው እየወሰዱ ቪዲዮ የሚሰሩ ሰዎች አሉ። ገንዘብ ለማግኛ የሚጠቀሙበት ሰዎች አሉ ማለት ነው። ስሁት ለሆነ ድብቅ ለሆነ ደግሞ ዓላማ የሚጠቀሙበት ሰዎች ደግሞ ይኖራሉ። ስለዚህ ሁሉንም በየዘርፉ ማየት አስፈላጊ ነው ማለት ነው።
እንኳን ሃይማኖታዊ ክርክር አይደለም። አሁን አንተ እንዳልከው አሁን እኮ አብዛኛው ምዕመን እኮ ከ1 እስከ 30 ያሉ የሚከበሩ በዓላቶችን እኮ ፌስቡክ ላይ ነው አብዛኛው ሰው የሚያከብረው እኮ። ሚካኤል ነው ይላል፣ የቅዱስ ሚካኤል ምልጃው ረድኤቱ አይለየን ይላል አንድ ሰው፣ እዛው ላይ like ያደርጋል።
አሜን ይላል፣ እዛው ይጨርሳል። ቤተ ክርስቲያን ሄዶ ተሳልሞ ከተቀደሰው ቅዳሴ ከሌሊት ጀምሮ አረ ከኪዳኑ አረ ከዚያም እንደው ከሰዓታቱ አረ ከዛም ከማህሌቱ በተለያየ መንገድ በዓላት ሲከበሩ እነዚህ ሁሉ በረከቶች ሳያገኝ ቤተ ክርስቲያንን ደጅ ሳይረግጥ እዛው platform ላይ የቅዱስ ሚካኤልን በዓል እንዳከበር የሚሰማው ትውልድ እኮ ፈጥረናል። ሁሉ ነገር ቀላል ሆነ ማለት እንደዚህ በቀለለ መንገድ ህይወትህ ይቃናል ይሰምራል ማለት አይደለም። እና ከዚህ ያለው አውደ ምሕረት እየወጣ የመጣው ትምህርት ስናየው በጣም ብዙ የተዛባ፣ ቤተክርስቲያን የማታያቸው የማትቆጣጠራቸው ህቡዕ የሆኑ ሴሎችን ለመፍጠር ሰዎችን ከሃይማኖት ለማራቅ በተጠና መንገድ የተከፈተ platform ሆኗል አሁን። ስለዚህ ያን ዘመን ስታየው መምህሩ ይታወቃል፣ ማን እንደሆነ ይታወቃል፣ አጥቢያው ይታወቃል፣ እንደሚያስተምር ይታወቃል። መምህራኑ፣ አገልጋዩ፣ ካህናቱ ተቀምጠው አብረው ይማሩታል። ትምህርቱ ምን እንደሆነ ያጠኑታል። የተበረዘ ካለ ይመልሱታል። የአንደበት ችግር ከሆነ ያስተካክሉታል። ከዚያ በኋላ ይሄ ሁሉ ጭንቀት ለማን ነው? ለሊቃውንቱ እኮ አይደለም። እዛ ታች የተቀመጠው ምዕመን ገና በለጋ የቅዱሳት መጻሕፍት ትምህርት ውስጥ ያለን ሰው ምን ለማድረግ ለመጠበቅ ሁሉ የሚደረግ ጥረት ነው። ይሄኛው ዘመን አሁን ወደ ምን ተተካ? ቅድም እንዳልነው ወደ platform። ይሄ platform ቀላል ስለሆነ ብዙ አድካሚ ስላልሆነ አንድ ወንበር ላይ ተቀምጠህ ስልክህን ብቻ ቁጭ አድርገህ እንደፈለክ መናገር ስለምትችል ብቻ ሁሉ መምህራኖች ሆኑ ሁሉ ዘማሪያን ሆኑ እንደፈለክ ለመናገር እድሉን ስለሰጠ ብቻ እንዴት መምህር ትሆናለህ? በእውነት እንዴት ዘማሪ ትሆናለህ? እንዴት የአንድ ርዕሰ ጉዳይ አቀንቃኝና መሪ ልትሆን እንዴት ትችላለህ? በእውነቱ እና ትልቁ መሰረታዊ ችግሩ ዓለም የሰጠንን ይሄን ቴክኖሎጂውን በጎ ለሆነው ነገር ልንጠቀመው ሲገባል፣ ሊቃውንቱን ከምዕመኑ ልናገናኛቸው ሲገባል፣ የቤተ ክርስቲያንን ተልእኮና ዓላማዎች ከምዕመናኑ ጋር ልናደርስበት ሲገባል፣ መረጃ ልንሰጥበት ሲገባል፣ ወደ ትክክለኛ ሃይማኖት መንገድ እንዲሄዱ ሰዎችን ልናበረታበት ሲገባል፣ እኛው ማህበራዊ ሚዲያውን ይዘን እኛው ቤተክርስቲያኑን አክለን ሰው ከኛ አልፎ እንዳይሄድ የማድረግ ጭምር ውስጥ የደረስንበት ዘመን ነው።
ቅድስት ቤተ ክርስቲያን በአጽራረ ቤተ ክርስቲያንና መናፍቃን ለሚነሱ ጥያቄዎች ሁሉ ተገቢውን መልስ የምትሰጥበት ስርዓት አካሄድ ያላት ስንዱ እመቤት ናት። የሚነሱ ጥያቄዎችን አንዴ በቃል አንዴ በመጽሐፍት አለፍ ሲልም ጉባኤ ዘርግታ ትሟገታለች። ይሁን እንጂ በአሁኑ ወቅት በተለያዩ የማህበራዊ ሚዲያዎች በሚደረጉ ክርክሮች የሚሰጡ እውነተኝነታቸው ያልተረጋገጡ የግል ማብራሪያዎች ምዕመናንን ለተለያዩ ውዝግብ እንዲጋለጡ ሲያደርግ ከመስተዋሉም በዘለለ ባልተገባ አስተምህሮ እንዲወሰዱ በር ከፋች መሆኑ አልቀረም።
እነዚህ በሚያስተላልፏቸው ትምህርቶች አንደኛ የቤተክርስቲያኒቱ መሰረታዊ አስተምህሮ ይናጋል። ገብቷል። ሰሞኑን አሁን የምናየው ማህበራዊ ሚዲያ ላይ በጣም ወሳኝና ቤተክርስቲያን የቆመችበት አምድ እንደማለት ነው። በቃ መሰረቷ ነገረ ክርስቶስ ላይ መሰረቷ ነገረ ክርስቶስ ነው። አስኳሉ ሁሉም የቤተክርስቲያኒቷ መሰረት ማለት ነው። እዛ ላይ የሚነሱ ክርክሮች አሁን ትክክለኛዋ የቤተክርስቲያኒቷ አስተምህሮ የቱ ነው የሚለውን መስጠት ያለበት ቅድም እንዳልኩት ሊቃውንት ጉባኤ ነው። ስለዚህ ሰዎች በራሳቸው ተነሳስተው የሚሰጡት አስተምህሮ አንደኛ የቤተክርስቲያኒቱን ዶግማ ቀኖና ይጥሳል፣ ያናጋታል ቤተክርስቲያን አንደኛ። ሁለተኛ ደግሞ ምእመናን ደግሞ ይከፋፍላል። ምእመናንን እንዴ እንደዚህ ነው እንዴ እንደዚህ ቤተክርስቲያን አቋም እንዳይኖራቸው መናፍቃኑ ብዙ ጊዜ የሚያደርጉት ነገር ነው። ያው ውስጥ አሁን ውስጥ ገብተውም ተሐድሶዎችም እስከዛሬ የሚያደርጉት አሁንም የተለያዩ መናፍቅ የሌላ እምነት የሚያደርጉትም ቤተክርስቲያኒቷ ውስጥ ገብተው መከፋፈል ነው። በአስተምህሮዋ፣ በስርዓቷ፣ በትውፊቷ፣ በቀኖናዋ፣ በዶግማዋ እየገቡ መከፋፈል ነው። ስትከፋፍል ለማፍረስ ስለሚቀል ማለት ነው። ስለዚህ ሁለተኛ ምንድነው ትከፋፈላለች ቤተክርስቲያን፣ ምእመናን ይከፋፈላሉ፣ ሊቃውንት እርስ በርስ ይከፋፈላሉ። አንድ ለመሆን ያዳግትና ቤተክርስቲያኒቷን አደጋ ላይ ይጥላታል ማለት ነው።
አንደኛ ሁሉንም አውቀዋለሁ ብሎ የመነሳት ችግር አለ። ያየሁት እኔ ማለት ሁሉንም አውቀዋለሁ ብሎ የመነሳት ችግር። እንግዲህ የተማሩትን የትምህርት ደረጃ አላውቀውም። እርግጥ የተወሰነ ማህበራዊ ሚዲያ ላይ ሲከራከሩ አይቻቸዋለሁኝ። ወጣት ልጆች ናቸው፣ ቀናኢ ናቸው። ግን ሁሉንም ሊያውቁ አይችሉም። ምንም ጥያቄ የለውም። እና ወደ እልክ መጋባት፣ ሌሎች እንደው በር መክፈት አይነት የለም፣ ለነቀፌታ በር መክፈት ወደዛ የሚጋብዝ ነገር አለ። ከዛ ውጭ እኔ አሁን ሁለቱንም ነው የምደግፈው እንደነገርኩ። ከዛ ውጭ ግን መመለስ ደግሞ አለባት ቤተክርስቲያን። በእነዚህ ልጆች በኩል ነው መመለስ ያለባት፣ ሌላ ጥያቄ ነው። ግን መመለስ አለባት እና ቀናኢ ስለሆኑ የተነሱ ናቸው። ተከታዩን ወይም ደግሞ ተጨማሪ ማንበብ ለማይችል ሰው ግን ጥርጣሬን ዘርቶ ያልፋል። አንዳንዱ ጥርጣሬ ዘርቶ ያልፋል። ምክንያቱም ይጨቃጨቃሉ፣ መሀል ላይ ይነጋገራሉ፣ ሳይቋጭ ሊለያዩ ይችላሉ፣ ይሰዳደባሉ። ጥሩ ያልሆነ አለ። ትልልቅ መምህራን የምናውቃቸው አሉ፣ የቤተ ክርስቲያናችን መምህራን እንደው ከነዚህ ልጆች በተሻለ አጀንዳዎቹ ተሰብስበው ርዕሰ ጉዳዮቹ ተመርጠው በነዛ ጉዳይ ይሄ platform ኡ ጥሩ ስለሆነ ብዙ ሰው ጋር ስለሚደርስ የሚያቀርቡበት መንገድ ቢመቻች ነው ጥሩ።
እንደ ኦርቶዶክስ አማኝ ደግሞ ሁላችንም እውነታውን ብናቅ፣ እውነታውን አውቀን ብንናገር ጥሩ ነው ብዬ እናገራለሁ። ምንድነው አንዳንዴን ትንሽ ነገር ይዘን ብዙ ነገር ልንሳሳት እንችላለን። ምን አለ መሰለህ፣ ሚዲያው ደግሞ ትንሽ ነገር ይዘህ ውሸትን እንደ እውነት አድርገህ የምታወራበት ጊዜ ላይ ስላለን ትንሽ ከበድ ይላል እና ሁላችንም ብንጠነቀቅ፣ ለዚህ ሌላ እምነት ተከታዮችም አሉባልታ ሌላ ነገሮችን ለሚናገሩትም ብትቆጠቡ፣ አንደበታችሁ ቢያዝ ብዬ መልእክቴን አስተላልፋለሁ።
ችግሮቹ ብዙ ናቸው። ምክንያቱም ብዙ ነገር ይመጣል ማለት ነው። የአጭር ጊዜ ያለ፣ የረጅም ጊዜና ሌሎችም ችግሮች ይመጣሉ ማለት ነው። ለምሳሌ የአጭር ጊዜ የምንለው በውሸት ነገር ሰዎችን የማሳመን ሂደት ወይም ወደ አልተፈለገ ነገር እንዲገቡ የማድረግ ሀሳብ ይኖራል ማለት ነው። የረጅም ጊዜ ደግሞ ያ ነገር ከትውልድ ወደ ትውልድ ሊተላለፍ ይችላል። ምክንያቱም የ social media ማለት ብዙ ጊዜ ሊቆይ ይችላል፣ ፋይል ሆኖ ሊቀመጥ ይችላል። ስለዚህ ከትውልድ ወደ ትውልድ የሚተላለፍ አጋጣሚ ሊኖር ስለሚችል ትውልዱን የማበላሸት ስራ ይኖራል ማለት ነው። አላስፈላጊ ነገር ባላስፈላጊ ነገር ወይም በሀሰተኛ ነገር በተከራከርን ቁጥር ከትውልድ ወደ ትውልድ በሚተላለፉ ነገሮች ላይ ይሄ ነገር ይተላለፋል ማለት ነው። ምክንያቱም ውሸት ነገር ደግሞ አላስፈላጊ ስለሆነ ማለት ነው።
አንዳንዶች ማህበራዊ ሚዲያውን በመጠቀም መልካም የሆነ መንፈሳዊ ተግባርን ሲፈጽሙ፣ አንዳንዶች ደግሞ ያለ ቤተ ክርስቲያን ውክልና የግል ሀሳብን መነሻ በማድረግ ክርክር ያደርጋሉ፣ መላምቶችንም ያስቀምጣሉ። የአንድን ተቋም ውክልና ሲያገኙ ስለ ተቋሙ አስተምሮ ሆነ አሰራር የራስን ግላዊ ማብራሪያ መስጠት ተገቢነቱ ላይ ጥያቄ ይፈጥራል።
ይህንን በሁለት መንገድ ነው መናገር የምፈልገው። ተገቢ ነው እላለሁ፣ ተገቢም አይደለም እላለሁ። ምክንያቱም ቤተክርስቲያን ስትተረጎም ሶስት ወገን ናት አይደለ? አንደኛው አንድ ክርስቲያን ራሱ ቤተክርስቲያን ይባላል፣ ይታወቃል። ሁለተኛው ማህበራችን የማህበራችን ቤተክርስቲያን ይባላል። ሶስተኛው ተቋሟ ራሷ ቤተክርስቲያን ትባላለች። በዚህ ሀሳብ ካየነው ተገቢ ነውም የምንልበት አለ፣ ተገቢ አይደለም የምንልበት ነገር አለ። ሁለት ነገር ማየት ያስፈልጋል። ለምሳሌ አንድ ምዕመን ቤተክርስቲያን ነው ስላል የምዕመን ቤተክርስቲያን ወካይነቱ እንዴት ነው ስንል አነባበሱ፣ አኗኗሩ፣ አነጋገሩ፣ የቅድስናና የንጽህና ልምምዱ፣ የጸሎት ሕይወቱ፣ በስርዓተ ቤተክርስቲያንና በምስጢራተ ቤተክርስቲያን ያለው ተሳትፎ ቤተክርስቲያንን ወካይ መሆን መቻል አለበት። ከዚህ አንጻር ስላለባበሱ፣ ስለሚያምነው እምነት፣ ስለሚጸልየው ጸሎት ቤተክርስቲያን ባስተማረችው ልክ ለሌሎቹ ቢናገር ትክክል ነው። ይሄ መጀመሪያው ነው። ሁለተኛ ግን ተቋሟን ቅድስት ቤተክርስቲያንን ወክሎ ሀሳብ ለመስጠት በአደባባይ ክርክር ለማድረግ ግን ውሃ ያው ሽቅብ አይፈስም አይደል? የሚመለከታቸው የቤተክርስቲያን አባቶቻችን፣ የሚመለከታቸው የቤተክርስቲያን ጠበቆች እነሱ ቀድመው ሌሎቻችን ደግሞ በሚሰጠን መንገድ ተከትለን ነው መሆን መቻል አለበት ብዬ የማስበው። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። ለምሳሌ በአንገቴ ላይ ስለማስረው ማዕተብ፣ ስለምጾመው ጾም፣ ስለምጸልየው ጸሎት፣ ስለምኖረው ክርስትና፣ ስለማምነው እምነት፣ ስለ አምስቱ አዕማደ ምስጢራት የገባኝን የተማርኩትን ያህል በመሰለኝ ሳይሆን ቤተክርስቲያን ባስተማረችኝ ትክክል ሳልጨምር ሳልቀንስ የተማርኩትን ለማስተማር የሚከለክለኝ ላይኖር ይችላል።
አሁን የዘመናችን ትልቁ በሽታ ምንድን ነው? የተመቼ ስለሆነ፣ ሚዲያው የተመቼ ስለሆነ፣ ናዛዥ ስለሌለው፣ ከልካይ ስለሌለው፣ ማንም ሰው በፈለገው ሰዓት በፈለገው ጊዜ የሚፈልገውን የሚያወራበት platform ስለሆነ ማንኛውም ሰው ወደ አደባባይ ወጥቶ የሚፈልገውን ይናገራል። በገባቸው ልክ ነው አብዛኛዎቹ የሚናገሩት። ባመኑት ልክ አይደለም። ቤተክርስቲያን ባስተማረቻቸው ልክ አይደለም። በፈለጉት ልክ፣ ማሰብ በሚፈልጉት ልክ ነው የሚነጋገሩት እና ይሄ በብዙ ይጎዳናል ብዬ ነው የማስበው።
በሁለት መንገድ ነው ጥፋቱ በእውነት። አንደኛው የቤተክርስቲያን የአስተዳደር አካላት ጥፋት ነው የመጀመሪያው መንገድ። ምክንያቱም ቤተክርስቲያን እንኳ በክርክር አይደለም መምህራኖቼ ናችሁ ብላ እኮ አስተምራ እውቅና ሰርተፍኬት ሰጥታ እኮ ሂዱ የደከማችሁበት የተማራችሁትን ደግሞ ፍሬ አፍሩ ብላ አንዱ የስብከተ ወንጌል እኮ ማስፋፋት ነው የቤተክርስቲያኒቱ አንዱ ተልእኮ እኮ። ተልእኮ እኮ ያለው እውነት ለመናገር ሌላ ምን ተልእኮ አላት ቤተክርስቲያኒቱ? ተልእኳን ስትፈጽም ደግሞ ለተልእኳ ብቁ የሆኑትን መልምላ አስተምራ መርቃ ሰርተፍኬት ሰጥታ ይሄው መለያችሁ ብላ አልብሳ እኮ ነው የምትሸኛቸው። እነዚህ ሁሉ መምህራን ግን የቤተ ክርስቲያን መምህራን ስለሆኑ ብቻ በተለያየ መንገድ እየተገኙ እንዲከራከሩ እንዲወያዩ ግን ማን ፍቃድ ሰጣቸው? እንዲያስተምሩ ነው፣ እንዲከራከሩ አይደለም። ሐዋርያት አገልግሎታቸውን ብናይ፣ አባቶቻችን ቅዱሳን አገልግሎታቸውን ብናይ በክርክር ካጠፉበት ጊዜ ይልቅ በሕይወት ያስተማሩትና የመለሱት ይበልጣል። ቢጽ ሐሳቢ ሆነው ሲሞናዊ ሆነው ለመጡት ምላሽ ሰጥተዋል። ይሄን መስጠት መናገር፣ ትክክል ያልሆነውን ነገር ትክክለኛውን የቤተ ክርስቲያኒቱን ትምህርት ማጉላት የመምህራን ትልቁ ስራቸው። ነገር ግን ስንከራከር ስንወያይ በየትኛው አውድና ልክ ነው የምንወያየው የሚለውን ግን ማወቅ ያስፈልጋል። በፊት በትምህርት ዓለም ውስጥ የምትማረው ትምህርት እውቀት ነው። ያን እውቀትህን ደግሞ ወደ መሬት ስታወርደው የሚገጥሙህን ነገሮች ደግሞ መሬት በገጠመ ነገር ላይ ቁጭ ብለህ መወያየት ያስፈልጋል። አለበለዚያ ሁሉም መምህራን በየአቅጣጫቸው ለመሄድ እድል ይሰጣል። ስለዚህ አሁን የአንድ ግለሰብ የኔ ችግር ሲታይ እንደ አንድ ግለሰብ አይታይ። ወክዬ የቀረብኩት ቤተክርስቲያኒቱ ስለሆነ በእኔ በጣም በደካማው ባልተረዳው ሰው ባልገባው ሰው የተነሳ እንዴት የቤተክርስቲያኒቱ ምስል በእኔ እንዴት ይሳላል? ስለዚህ ህብረት አንድነታችን የመገለጫው መንገድ እሱ መሆን መቻል አለበት። ስለዚህ አንደኛው ይሄ ነው። ሁለተኛው ደግሞ ትልቁ ችግር መምህራን ያወቁትን ሁሉ የመናገር አባዜ ደግሞ በዘመናችን በጣም ገጥሞናል። አንዱ ትልቁን በሽታ እሱ ነው። እውነት ለመናገር የተለየ እውቀት ለማምጣት የሚጥሩ በጣም ብዙ መምህራኖች አሉ። ቤተክርስቲያኒቱ በነገራችን ላይ ተሰርታ እኮ ያለቀች ቤተክርስቲያን ነች። ምንም እኮ በቃ የትኛውም አገልጋይ ሲመጣ ከተሰራው ነገር ውስጥ እየመዘዘ ነው የሚያስተምረው። በዘመኑ የሚጨምረው አንዳች እውቀት የለም።
ይህም በሁለት መልኩ ማየት ይቻላል። አሁንም የቤተክርስቲያን ውክልና የሚለው ነገር በሁለት መንገድ መታየት አለበት። ምክንያቱም ቤተክርስቲያን እንደ ተቋም ስናያት የምትታየው ተቋም አለች። ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ድረስ ያለው የሚታየው ቤተክርስቲያን አካል ነው፣ ተቋማዊ አካሏ ነው። መንፈሳዊ ደግሞ አካል አላት። Sacramental body of Christ ትባላለች ቤተክርስቲያን። የክርስቶስ ሚስጥራዊ አካሉ ናች ቤተክርስቲያን። ከዚያ አንጻር ማየት አለብን ነገሮች ማለት ነው። ምንድን ነው ከተቋም አንጻር ስናይ እንደተባለው ምንድን ነው ቤተክርስቲያን የምታውቀው አሰራር ያስፈልጋል። Guide ማድረግ መቻል አለባት ቤተክርስቲያን ከአጥቢያ ጀምሮ እስከ ጠቅላይ ቤተ ክህነት ድረስ የምታውቀው መሆን አለበት ማለት ነው። እነዚህ ከትልቅ መንፈሳዊ ኮሌጆች የሚወጡ ሰዎች በምን መንገድ ለራሳቸው ተምረው ሌላው ማስተማር አለባቸው የሚለውን ነገር ማሰብና guide ማድረግ ይጠይቃል። አሁን ብዙዎቹ ከዛ ወጣን የሚሉ ናቸው። አሁን ኮሌጅ ወጥተናል የሚሉ ናቸው። ስለዚህ አታስተምሩ ብሎ ለመከልከል የራሱ የሆነ ምን ያስፈልገዋል? መመሪያ ይፈልጋል። Already authenticate አድርጋ መርቃቸዋለች። የመረቀቻቸው ምናልባት ሄዳችሁ አስተምሩ ብቻ ለማለት አይደለም። የመጀመሪያው ራሳቸውን እንዲጠብቁ ነው፣ ቤተክርስቲያን እንዲያውቋት ነው የመጀመሪያው ነገር ማለት ነው። ሁለተኛ ደግሞ እንዲያስተምሩም ስለሆነ ከዚህ አንጻር ጥንቃቄ በተሞላበት መንገድ ቤተክርስቲያን መዋቅሩ ይህን ነገር ሊመራው ይገባል ነው። ከዛ ባሻገር ግን ቤተክርስቲያን sacramental body ብለናል አይደለም? አካል ነን፣ ሁላችንም የማን አካል ነን? የክርስቶስ አካሎች ነን። ስለዚህ የተጻፈ black and white የሆነ rule ብቻ አይደለም። ቤተክርስቲያን እንደ ሚስጥር ስናያት ደግሞ ማንም አድርጉ ሳይለን ነው እናደርገው። ለምሳሌ አንድ መናፍቅ ሲጠፋ ዝም ብዬ ማየት የለብኝም። እንደ አካሌ ስለሆነ ያ ከኔ ተለይቶ ሲሄድ ዝም ልል አልችልም። ይቆጨኛል፣ ያንገበግበኛል። እንዲመለስም አስፈላጊውን ጥረት አደርጋለሁ። ከማስተማር ጀምሮ ከመምከር ጀምሮ በውይይትም አስፈላጊውን ጥረት በማድረግ ወደ በረቱ እንዲመለስ የማድረግ ተፈጥሯዊ ግዴታ አለብን፣ የቤተክርስቲያን አካላት ስንሆን ማለት ነው። ቤተክርስቲያን ላይ የምናያቸውን፣ አስተዳደር ላይ የምናያቸውን የተዛቡ አስተሳሰቦች፣ አሰራሮች፣ እንደገና ደግሞ የመናፍቃንን የሚያነሱትን ጥያቄ የመመለስ ተፈጥሯዊ ግዴታ ደግሞ አለብን። ሁለቱም balance ማድረግ ይጠይቃል ማለት ነው። ስለዚህ ውክልና የሚለው ከዚህ አንጻር መታየት አለበት። የግድ በደብዳቤ መወከል አለበት ወይ አንድ ሰው ለማስተማር ማህበራዊ ሚዲያ ለመጠቀም በደብዳቤ መወከል አለበት ወይ የሚለው ይሄ ትንሽ እንትን ይፈልጋል፣ ማብራሪያ ይፈልጋል። እኔ በደንብ መታየት ያለበት ምንድን ነው ዋናው ነገር መልእክቱ ላይ ነው። የሚተላለፈው መልእክት የቤተክርስቲያን ነው ወይስ የቤተክርስቲያን አይደለም የሚለው ነገር ላይ ግን የሚከታተል ራሱን የቻለ ክፍል ያስፈልገዋል።
በዚህ መካከል አትራፊዎቹ ማን ናቸው የሚለው ነገር፣ በዛኛው በኩል ቤተክርስቲያኗን እናውቃታለን፣ ገድሏን እናውቀዋለን፣ ድርሳኗን እናውቀዋለን የሚሉ ሲፈልጉ በግዕዝ የሚያነቡ ሲፈልጉ እንደፈለጉ የሚተረጉሙ ሰዎች በዛ በኩል ይነሳሉ። ምናልባት በዚህ በኩል ደግሞ ያሉት ወይ የወንጌል መምህራን ነን የሚሉ ናቸው፣ ወይም በማስተማር ረጅም ጊዜ ቆይታለን የሚሉ ናቸው። ቤተክርስቲያን መልእክቷንም ኃላፊነቷንም አልሰጠቻቸውም። በአደባባይ ተሸንፈውም ተከራክረውም ውሃ የሚያነሳም ሀሳብ ሰጥተው ውሃ የማያነሳም ሀሳብ ሰጥተው ሊመጡ ይችላሉ። በዚህ ሁሉ መካከል ግን ምዕመናችንን እያጣን ነው። በምንፍቅና ጎርፍ እየተጥለቀለቀ ነው። ባልገባው ላይ ሌላ አለመረዳት እየጨመርንበት ነው። ባልተረዱት ነጥብ ላይ ሌላ ግራ መጋባት እየፈጠርንባቸው ናቸው። ያለንን መንጋ መጠበቅ ላይ በየማህበራቱ፣ በየሰንበት ትምህርት ቤቱ፣ በየቅድስት ቤተክርስቲያን፣ በየሰርክ ጉባኤያቱ ልናደርገው የሚገባንን ነገር ትተን ገና ለገና ተመቸን በሚል የሚደረገው ነገር ብዙ ዋጋ የሚያስከፍለን ነው ይመስለኝ። ስለዚህ እንደ ግለሰብ ያመኑትን ማውራት ይቻል ይሆናል እንጂ ቤተክርስቲያን ወክላናለች ብሎ ራስን እንደ ቤተክርስቲያን ጠበቃ አድርጎ አደባባይ ላይ ወጥቶ መናገር ትክክል ነው ብዬ አላስብም።
ቅዱስ ሲኖዶስ ያለው ከሰው ስልጣን እንዳጠቃላይ ሀሳብ መልስ መስጠት የለበትም። ቤተ ክርስቲያኒቷ ታላቅ ናት ብያለሁ። እንደ ትልቅነቷ በትልቅ ደረጃ ነው መሆን ያለበት። በግለሰብ የሚሰጠው በግለሰብ ይሰጠዋል፣ በጉባኤ የሚሰጠው በጉባኤ ይሰጠዋል። ስለዚህ ያለ አግባብ በየቦታው እንደዚህ የሚያደርጉት እየተበራከቱ ስለመጡ እንዲያውም በቅርብ ጊዜ ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ መግለጫ ሰጥተዋል። በዚህ ዙሪያ አግባብነት የጎደለው እንደዚህ አይነት ነገር ያልታዘዙ ሁሉ እንዲህ እንዳይደረግ መግለጫ ሰጥተዋል። ደግሞም ተቋማዊ ነው፣ ቤተክርስቲያኗ በተቋማዊ እንደመሆኗ በተቋም ደረጃ ነው በአግባቡ እና ስለዚህ ይሄ ሊሆን ግድ ነው። ይሄ በሚሆንበት ጊዜ ቤተክርስቲያኗ ተቋማዊ እንደመሆኗ ዝም እንኳን ያለች እንደው ለምን የሚለውን ጥያቄ ማቅረብ ይገባል እንጂ ማንም ባልሾመው ሲኖዶስ ባልሰየመው ነገር ሲኖዶስ ሳይፈቅድ እንደው ዝም ብሎ እንትን ማለትና ፈጣሪን ማሰደብ ሰድቦ ለሰዳቢ መስጠትም አግባብነት የለውም። አንዳንድ ጊዜ ህዝቡ የማያውቀውን ምስጢር ሳይቀር ህዝቡ ሊመጥነው የማይችለውን ምስጢር ሳይቀር ሊሸከመው የማይችለውን የመጻሕፍተ ሊቃውንት ምስጢር ያንን ሳይቀር በዚህ በሚዲያ እንትን እያሉ ህዝቡን ልክ መናፍቃን የሚገፉትን ያህል አብሮ መግፋት እንዲያውም መልስ መስጠት ሳይሆን ምዕመናን ማደነባበር ነው። ስለዚህ አግባብነት የለውም። ይሄ ሚዲያው ራሱ ማህበራዊ ሚዲያ መሆን የለበትም። ቤተ ክርስቲያኒቱ ፈቅዳ ለአገልግሎቴ ይሆነኛል ብላ የከፈተችው ሚዲያ ብቻ ነው ማሰራጨት ያለበት።
የማህበራዊ ሚዲያ ለአጠቃቀም ምቹ በመሆኑ ማንኛውም አካል ተነስቶ ጊዜና ቦታ ሳይገድበው የራሱን ሐሳብ የሚሰነዝርበት በመሆኑ ሐሰተኛ መምህራን ስሁት ትምህርት ሲዘሩበት፣ መናፍቃን ሐሰተኛ አጀንዳዎችን በቤተ ክርስቲያን ስም በማሰራጨት ያለ ስሟ ስም ሲሰጡ ውለው አድረዋል። በዚህም ማኅበራዊ ሚዲያው ለቢጽ ሐሳባውያንና ለመናፍቃን ለሚሰጡት የቅሰታ ትምህርት ምቹ መሆኑ አልቀረም።
እኔ መጽሐፍ ቅዱስ ላይ ፍጡር የሚል አላየሁም።
እነ ሳውልን እነ በርናባስን ዝም ብሎ አይደለም አደራ መስጠት ማለት ነው።
እኔ መጽሐፍ ቅዱስ ላይ ፍጡር የሚል አላየሁም።
ሙሉ በሙሉ ክህደት የሆኑ ትምህርቶች አሉ። ለምሳሌ ከምስጢር የምንሳተፍበትን ዘላለማዊ ሕይወት የምንወርስበትን ቅዱስ ቁርባንን ያክል ስርዓት አሁን ልናገረው በማልፈልገው ተራ ቋንቋ አዋርደው በአደባባይ ላይ የተናገሩ ሰዎች አሉ። ቅዱስ ቁርባን መታሰቢያ ነው፣ አማናዊ ነው በሚል የፕሮቴስታንቶቹን ትምህርት ይዘው በእኛ ቤተክርስቲያን ላይ ቆመው የተናገሩ ሰዎች አሉ። ነገረ ድነት አንድ ጊዜ በመፈጸሙ ምክንያት ማንም ሰው እንደፈለገ መኖር መቻል አለበት ብሎ የሚያስተምሩ ሰዎች አሉ። ይህን እንኳን ገልብጠው እያመነዘሩ ድነት፣ ሰው እየገደሉ ድነት፣ እየሰረቁ ድነት አለው ተብለው ደግሞ ቢጠየቁ መልስ የሚቸግራቸው ብዙ ሰዎች አሉ። በደንብ ነው ያለው የክህደት ትምህርት በደንብ ነው የሚስተዋለው። ስለዚህ ይህንን መቅረፍ ይህንን መለወጥ የሚያስችል ብዬ የማስበው መንገድ አንደኛው ምንድነው? እነሱ በሄዱበት መንገድ ሁሉ መሄድ ያስፈልጋል።
በነገራችን ላይ አንዱ ይሄ ሐሰተኞች መምህራን የመገለጫቸው አንዱ መንገድ በተለይ የተሃድሶ እንቅስቃሴ ባለህበት ቦታ ሆነህ ያንተ ያልሆነ ቋንቋ ያንተ ያልሆነ ማንነት እንዲኖር ማድረግ ነው ዓላማው። ወጥተህም እንድትሄድ አይደለም። አንተን በማህበራዊው ሚዲያ አማካኝነት አንደበትህ ኦርቶዶክሳዊ የሆነውን አንደበትህን መቀየር፣ ሽታውን መቀየር፣ ጣዕሙን መቀየር። ከዚህ በኋላ ቀስ እያልክ አንተም በሆንከው በተሰራልህ አንተም በተለማመድከው ነገር ውስጥ ወጥተህ ለመሄድ ብዙ ድካም አይጠይቅብህ። ትልቁ ነገር መዝሙርህን ሲቀሙህ መጠንቀቅ አለበት። ይሄ የኔ ዝማሬ ነው ወይ? የኔ ጣዕም ነው ወይ? የኔ የቤተክርስቲያን ቋንቋ መገለጫ ነው ወይ? ዜማዋ የቅዱስ ያሬድን ዜማ ይመስላል ወይ? ወዴት እየወጣሁ ነው ብለህ እንድትቆም። ሁሉም እኮ ምግብ ምግብ ነው፣ ግን አንተ መርጠህ ነው የምትበላው። ለጤና የሚስማማህን ከአንተ ህይወት ጋር የሚሄደውን መርጠህ ነው የምትበላው። የቀረበውን ሁሉ እኮ ሰው አይበላም። ለጤና የሚስማማኝም ብለህ እንደምትበላ ሁሉ የሚቀርብልህ ትምህርት የሚቀርብልህ መዝሙር ሁሉ ኦርቶዶክሳዊ ነው ወይ የሚለውን ካለየኸው በስተቀረ ቀስ እያደረገ እያጃጃለ ቀስ እያደረገ እያሳሳቀ ይወስድሃል። ስለዚህ አብዛኛዎቹ የተመቻቸ ምቹ ሜዳ ፈጥሮላቸዋል። ለምን? የአገልጋዮቹን ማንነት በቅጡ አያውቁትም ምዕመናን፣ በቅጡ አያውቁትም ምዕመናን። እኔ እንደውም ከትምህርት ከዚህ ከክርክሩ ከምናምን ውጪ ራሱ አንዳንድ መምህራን ቪዲዮ ይሰራሉ እና እዚህ ቦታ ማደጋቸውን መማራቸውን ያሉበትን አጥቢያ ጠቅሰው እንኳን እኔ እንደዚህ ያለ ቪዲዮ ሲሰሩ አላይም። አንዳንዶቹ በዚህ ደረጃ የተወሰነ ጥያቄ ያለብኝን ሰዎች ሳይ ያ ማለት ሄደህ እንኳን ያሉበትን የተማሩበትን የሚያገለግሉበትን ቦታ ሄደህ ለመቃኘት እንኳን ምን አይሰጡህም፣ እድል አይሰጡህም። አየህ፣ ስለዚህ በዚህ platform ውስጥ ይመጣሉ። ዓላማቸው ማገልገል፣ ዓላማቸው ተቆርቋሪነት መሆንን ከዚህ በኋላ ብዙን ህዝብ የመያዝ የመጀመሪያ ነው። እንግዲህ በጣም መሰረታዊ ይሄ ነው። በዚህ በተለይ በዚህ በታድሶ እንቅስቃሴ ውስጥ አንዱ ምእመኑ ልብ ውስጥ ለመግባት የምታደርገው ጥረት ለሃይማኖት ተጋዳይ መሆንን ማሳየት ነው። ከአንድ አንተን ከማይመስል መናፍቅ ጋራ በከፍተኛ ሁኔታ ስትጋደል፣ ስትጨቃጨቅ፣ ስትከራከር እንደውም አንዳንድ ጊዜ እኮ ይገርምሃል። ኧረ እገሌ ይምጣለት እገሌ ይምጣለት እኮ እያሉ ይጽፋሉ። አንዳንድ ልጆች እኮ ይሄ የተለመዱት ልጆች ሳይሆኑ ሲከራከሩ ይቀርና ቆይ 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 እንዳትወጣ እገሌ ይመጣላል፣ አፍን ያስይዝሃል፣ እንጠራዋለን። እንደዚህ አይነት ልክ ቲፎዞ አይነት ስሜት። ከዚያ በኋላ የሚገርምህ ጠበቃችን ነው እሱ፣ ተናጋሪያችን ነው፣ ተከራካሪያችን ነው ተብለህ እንድትሳል ትሆናለህ። ያ ማለት ብዙዎች ምን እንዲያደርጉ አመኔታ እንዲጥሉብህ ታደርጋለህ። አንዱ ስልታቸው ይሄ ነው። ነገራችን ላይ አሁን ለዚህ ለቲክቶኩ ለፌስቡኩ ለምናምኑ አይደለም። ላለፉት ምናምን ዓመታት የመጡበት trend ይሄ ነው። ምንም ብናጠናው ከዚህ ቀደም የነበሩ የወጡበትን መንገድ ብታየው ተመሳሳይ ነው። በቃ ህዝባዊ ቅቡልነትን ማግኘት ነው በየትኛውም መንገድ።
ቅቡል የመሆን ከዚያ በኋላ የምታስተላልፈው መልእክት በሰው ልቦና ውስጥ እንዲያድር ምን ይሰጥሃል? እድል ይሰጥሃል፣ ቅቡልነት። ለዚህ አንተ ተቀባይ ደግሞ በሰው ዘንድ ተቀባይነት ደግሞ የምታገኘው አሁን ሰው በሚፈልገው ልክ ራስህን ምን ብለህ ሰፍታ አዘጋጅተህ ስትመጣ ብቻ ነው። ትልቁ አንዱ መሰረታዊ ችግሩ ያ ነው። ከዚያ በኋላ ያንን ቅቡልነት ካገኘ በኋላ ቀስ እያደረክ ምን ታደርጋለህ? የተበረዘ ትምህርትን ትሰጣለህ።
አሁን ትልቁ ችግሩ ምንድን ነው? በዚህ በማህበራዊ መንገድ ላይ በማህበራዊ ሚዲያ ላይ የማየው የሐራጥቃ መናፍቃን ወይም የተሐድሶ እንቅስቃሴ አካላት የሆኑ ሁሉም ኦርቶዶክሳዊ መስለው በኦርቶዶክስ ተዋሕዶ ሃይማኖት ጫማ ቆመው የየራሳቸውን ክህደት የሚያወሩበት ወይም የሚያብራሩበት ነገር ነው ገዝፎ የታየብኝ። በሰው ፊት አላዋቂ ላለመምሰል ለምሳሌ አንዱ ቆሞ ሲያገለግል የሆነ ከበድ ያለ ጥያቄ ይጠይቃል። በሚቀጥለው ጊዜ ተዘጋጅቼ እመጣለሁ፣ በሚቀጥለው ጊዜ አጥንቼ እመጣለሁ ወይ ጠይቄ እመጣለሁ የሚል አታገኙ። ሁሉም በገባው ልክ አላዋቂ ላለመባል የመሰለውን መልሶ የሚወርድበታል። በጣም ይደንቀኛል። በስም መናገር እችላለሁ፣ መረጃውንም መስጠት እችላለሁ። በነገራችን ላይ በተለይ በተለይ በውጭ ዓለም ያሉ እህቶቻችን የቃለ እግዚአብሔር ጥማት ሊኖራቸው ይችላል። የቲክቶክ live ለውይይት ይከፍታሉ። በዛ ላይ እየገቡ ሀሳብ የሚሰጡትን ሰዎች live ኣቸውን ራሱ እየተቀላቀልን ስናየው በጣም በሚያስደንቅ ሁኔታ መነሻም መቋጫም የሌለው መምህራን ተብለው የሚጋበዙ ሰዎች የፈለጋቸውን የሚያስተምሩ፣ ከቤተ ክርስቲያኗ ትምህርት ይልቅ ሰዎች እንዳይቀየሙባቸው የሚጠነቀቁ፣ ዶግማ ከመጣሱ ትውፊት ከመፍረሱ ይልቅ እነከሌ የሚባሉ ተከታዮቻቸው እንዳይከፉባቸው የሚጠነቀቁ፣ በሁሉም ዘንድ universal ተወዳጅነት እንዲኖራቸው የሚፈልጉ በጣም ብዙ ሰዎች አሉ እና ይሄ ዋጋ ያስከፍለናል። ወንጌልን ለዝናና ለገንዘብ የሚፈልጉ ሰዎች እንዳሉ አይተናል። ለምዕመናን ያልተፈቀዱ ምስጢራትን ጭምር በአደባባይ እያየን ሁላችንም አይተነዋል። ታቦቱን መጎናጸፊያውን ገፈው በሞባይል ስልካቸው ቀርጸው ሴቱም ወንዱም ሕፃኑም ትልቁም እንዲያውቁት ይፋ አድርገዋል። ከዚህ የበለጠ ማነስ፣ ከዚህ የበለጠ መዋረድ የለም።
እነሱ እዚህ አንዳንድ እኛ የልጅነት ጉዳይ ይዞን ለሚመጣው መናፍቅ ሁሉ እንደዚህ እንዲያው ትንሽ ቸኮል ስንል ተው፣ ለቤተክርስቲያኗ ጠላት እናበዛባታለን። ቤተክርስቲያኗ መግፋት አትፈልግም። ያን ሰው እኮ ትክክል ለዚህ ለሚዲያ የሚዲያ ንግድ አሁን ገቢ ያስገኘ ነው ሚዲያ። አሁን በአሁኑ ሰዓት እንትን information ልዩ ልዩ ነው። ይሄ ነገሮች ደግሞ ቤተክርስቲያኗ ደግሞ ታዋቂ ወርቃማ ስለሆነች በጣም ብዙ ተመልካች ብዙ ተከታይ ስላላት ያንን ህዝብ እኮ ወደ ሚዲያው አስገብቶ የራሱን ሸቀጥ እኮ ነው እየሸቀጠባት ያለ፣ ሸቀጡን እያራገፈባት ነው ያለ። ስለዚህ ሙሉ ለሙሉ አግባብነት የጎደለው ስለሆነ ለዚያ ለመናፍቁ አጋዥ መሆን እዚያ ባልታዘዙት ገብቶ መቀባጠር ተገቢ አይደለም። ዝግጅት ያስፈልጋል። ቅዱስ ጴጥሮስ በመልእክቱ ምን ብሎናል? ወድልዋኒክሙ ሀልው በኩሉ ጊዜ ከመ ታውስእዎሙ ቃለ ለእለ ይስአሉክሙ፣ ለሚጠይቋችሁ መልስ ትሰጧቸው ዘንድ የተዘጋጃችሁ ተዘጋጅቶ ነው መልስ መስጠት የሚገባው። ያለ አግባቡ ገብቶ መናፍቅ ወዲና ወዲህ ሲያምታታው፣ ሞገዱ ሲያማታው፣ እሱ የተጠቃ መስሎ ቤተክርስቲያኗንም የተጠቃች መስሎ ማሳየት፣ ይሄ ደግሞ በጣም ራሱን የቻለ ተጋላጭነት ነው እና አግባብነት የጎደለው አካሄድ ነው። መጀመሪያ ሲኖዶሱ ያን ሰው ይጠራል፣ ይመክራል። የማይመለስ ከሆነ ሙሉ ለሙሉ አውግዞ ይለያል። መብቱ ነው፣ ስልጣኑ ነው።
አሃት አብያተ ክርስቲያናት ደግሞ እነዚህን ተግዳሮቶች በጥበብ በማለፍ የማኅበራዊ ሚዲያ አጠቃቀማቸውን አሳድገዋል።
እኛ አሁን ባለፈው ስናጠና የሩሲያን ስናይ ሩሲያ ከኛ ጋር ሙሉ በሙሉ አንድ ባትሆንም እየተጠጋች ያለች ሀገር ናት። East Orthodox ውስጥ ያለች ሀገር ናት። የእሷንም አጥንተናል እና ከ500 በላይ የቴሌቪዥን ቻናሎች አሏት እና ወደ በ40 ቋንቋ ነው የምታሰራጨው። የተለያዩ ማህበራዊ ሚዲያዎችን ትጠቀማለች እና አብዛኛው centrally ነው የሚመራው። አሁን ሚዲያ እንደዚህ ቴሌቪዥን መርሃ ግብሩ ሲሆን mass media ሲሆን ቀላል ነው፣ ለቁጥጥርም ይመቻል እና central በሆነ መንገድ ነው የሚመራው። ግብፅ ላይ ስንሄድ ወደ 14 የሚሆኑ የቴሌቪዥን ቻናል አላት፣ ለህፃናት ለወጣቶችም ጭምር ማለት ነው።
በተለያዩ ሙያ ዘርፎች ላይ በተለያዩ የዓለም ክፍል ላይ ላሉ አማኞቿ የቴሌቪዥን መርሃ ግብር ቻናሎችን ፈጥራ መልእክቷን በዛ ታስተላልፋለች ማለት ነው። ከ150 በላይ ደግሞ centrally የሚመሩ website ኦች አሏት። በማዕከል ደረጃ የሚመሩ website ኦች አሉ። በየሀገረ ስብከቱ በየዘርፉ የተመደቡ centrally regulate የሚደረጉ website ኦች አሏት። YouTube ቻናሎችም ሌሎችም ማህበራዊ እንትኖች አሉ። አብዛኛው እነሱ ጋር ስንሄድ በማዕከል ደረጃ የሚመሩ ናቸው። Conscious ናቸው መሪዎቻቸው። ያንን በአግባቡ ተደራሽ እያደረጉ የህብረተሰቡን ጥያቄ ይመልሳሉ። ህዝቡ ጠያቂ ነው። አሁን ዘመኑ ወጣቱ የጥያቄ ዘመን ላይ ነው ያለው። አትጠይቅ አይባልም፣ ይጠይቃል። ይህ ከድሮም ያለ ነው። ለዛ ደግሞ የሚተነፍስበት የራሱ የሆነ አውድ ወይ ደግሞ platform ይፈልጋል። አንዱ ትልቁ mass media ነው። አሃት ላይ ይህን እናያለን። ሌላኛው ህንድም ላይ ስንመለከት ወደ 3 ሚሊዮን አካባቢ የምትጠጋ ነች እንግዲህ በቁጥር ደረጃ ግን 8 የሚሆኑ የቴሌቪዥን ቻናሎች አሏት። Website ኦች በርካታ ናቸው። በየአጥቢያው website አለ። በየሰንበት ትምህርት ቤቱ website ኦች አሉ፣ ዩቲዩቦች አሉ። Regulate ይደረጋሉ በየአጥቢያ ደረጃ ማለት ነው። ስለዚህ እነሱ እንደ ቁጥራቸው አይደሉም። ከቁጥራቸው በላይ ማህበራዊ ሚዲያን ይጠቀማሉ፣ mass media ንም ይጠቀማሉ፣ ቴሌቪዥንም ሬዲዮንም የመሳሰሉትም ማለት ነው። ስለዚህ የቤተክርስቲያኑ አስተምህሮ በተለያየ መንገድ ይሰራጫል ማለት ነው። ወደኛ ስንመጣ ቅድም እንዳልኩት ነው፣ ሁለት የቴሌቪዥን ቻናል ነው ያለ ለ60 ሚሊዮን በጣም አይመጣጠንም። በእውነት ያሳፍራል። ምን ያክል ለጉዳዩ ትኩረት እንዳልሰጠን ነው የምናየው። Website ስንመለከት ደግሞ በጣም ያሳፍራል። እኔ ስናጠና እዚህ በፊት ያየነው አዲስ አበባ ሀገረ ስብከት ላይ ብቻ ነው ያየነው። አንድ የራሱ website ያለው በሀገረ ስብከት ደረጃ ምናልባት አሁን አቋቁመዋል አላቋቋሙም ሌላ ጉዳይ ነው። እስካሁን ግን ካሉት ሀገረ ስብከቶች የራሱ የሆነ website ያለው የአዲስ አበባ ሀገረ ስብከት ብቻ እንደሆነ ነው ያየሁት እኔ።
ቤተክርስቲያኗ ሚዲያ አላት ከተባለ የሚዲያው መሰረታዊ ጉዳይ ማን ነው? ሚዲያው ለማን ተከፈተ? ሚዲያው የማን ነው? የቤተክርስቲያን ከሆነ ቤተክርስቲያን ያሏትን ሊቃውንት አስተምራ ለእያንዳንዱ የሚገባው መስጠት መቻል አለበት። በህፃናት አስተዳደግ፣ በወጣቶች አያያዝ፣ በአኗኗራችን፣ በትምህርታችን ዙሪያ ለእያንዳንዱ በእድሜ በጾታ ተከፋፍሎ የሚሰጠውን ነገር ለይቶ ማወቅ መቻል አለበት።
ብዙዎቹ ብዙ ርቀት ሄደዋል። ብዙዎቹ ብዙ ርቀት ሄደዋል። ነገር ግን እኛ ባለንም እንኳ ያለንን ጥቂቷን ነገር እንኳ ይዞ ለመሄድ አሁን የሚዲያው መብዛት ብቻ አይደለም ችግሩ፣ የአጠቃቀም ችግር ነው። አሁን እኔ እንዳለን አቅም ሁለት ያለን ሚዲያ በቂ ነው እያልኩኝ አይደለም። በጣም ብዙ ሊሆን ይገባል። እሱ ብዙ resource አቅም ይፈልጋል እያለ እያለ ማደጉ አይቀርም። አንድ ሁለት እያለ ይሄዳል አይቀርም። ትልቁ የኔ ስጋት የአጠቃቀማችን ችግር እስካልተገራ ድረስ 100ም ብንሆን 400ም ብንሆን ቅድም እንዳነሳው 800ም ብንሆን ይህን ችግር መቅረፍ አንችልም።
በተለያዩ የማህበራዊ ሚዲያ ትስስር ገጾች ክርክር የሚደረግባቸው ርዕሰ ጉዳዮች የሚመነጩት ለሃይማኖት ቀናኢ ከሆኑ ወንድሞችና እህቶች በመሆኑ በማህበራዊ ሚዲያዎች ላይ ክርክር የሚነሱባቸው ርዕሰ ጉዳዮች ዳኝነት የሚያገኙባቸውን ምቹ ሁኔታዎች ከመፍጠር አኳያ የሚመለከተው የቤተ ክርስቲያን አካል ማዕከላዊ የሆነ አሰራር መዘርጋትና የአቃፊነት ሚና በመጫወት ለጉዳዩ ትኩረት ሊሰጠው ይገባል።
ዘመን አመጣሽ የሆነውን ነገር ሁሉ እኮ እየቀደሱ ለበጎ ነገር መጠቀም እኮ ይሄ ለአገልግሎት ስሉጥ እኮ የሚያደርግ ነው። እና አሁን ሊቃውንት ጉባኤ አለ፣ ሊቃውንቶች አሉ። እነዚህ ሊቃውንት ዘመኑን ጊዜውን እየዋጁ ሳምንታዊም ወርሃዊም የሆኑ መርሃ ግብር እያዘጋጁ የተለያየ አውታርን በመጠቀም የቤተ ክርስቲያኒቱን ድምፅ ማጉላት ትምህርቷንም ደግሞ ማሳየት እኮ ይገባል።
የሚገርመው ነገር ይሄ እንኳን በመሆኑ ምክንያት ቤተክርስቲያኗ ራሷ ዝም ነው ያለችው። ከቤተክርስቲያን ዝምታ ጋር ተያይዞ ብዙ ምዕመናን አንገታችንን ደፍተናል። ስለዚህ ይሄ የሚቆም አይደለም። በዚህ ሰዓት ያልተብጠለጠለ የለም። እግር በእግር እየሄዱ የአደባባይ ስብከቶቻችንን ሳይቀር እየተከታተሉ በዚህ ደረጃ የሚሰሩ ሰዎች ካሉ በቤተ ክርስቲያኗ ስር ያሉ ሕጋዊ ማህበራት፣ በቤተ ክርስቲያኗ ስር የተቋቋሙ ሰንበት ትምህርት ቤቶች፣ በተለይ በተለይ በጣም ብዙ ተከታዮች፣ በጣም ብዙ ሚዲያዎች ያሏቸው ስምና ዝና ያላቸው የቤተ ክርስቲያናችን ሰባኪዎች ይሄ ነገር አያስጨንቃቸውም? የቤተ ክርስቲያናቸው መደፈር የእነሱ መደፈር አይደለም? እንዲህ አይነት ሀሳብ አንስተው መልስ ቢሰጡ የእነሱ ክብር ይጨምራል እንጂ ምን ነው የሚጎዳቸው? እነ መምህር እንትና እነ መምህር እንትና ስንት ሺህ ስንት ሚሊዮን ተከታይ ያላቸው፣ ከዚህ የበለጠ ማነስ ከዚህ የበለጠ መዋረድ የለም። መስራት ካለብን እጅ ለእጅ ተያይዘን ካልሰራን ያለውን ክብር ሰጥቶ ያለውን ነገር አድርጎላቸው የተከተላቸው ምዕመን ፊቱን ያዞረባቸው ቀን ለእነሱም ትክክል አይደለም። ስለዚህ በቅንጅት አንድ ጋራ ነው መስራት ያለብን።
ብዙ ግለሰቦች ይኖራሉ፣ ግን በማህበር ደረጃ የተደራጁ ይኖራሉ። አሁን እየተሰባሰቡ ያሉ አሉ እና እነዚህን አካላት አሁንም recognize ማድረግ ቤተክርስቲያን ወደ ራሷ ማምጣት ያለባት የራሷ ስለሆኑ legalize የማድረግ በቅርበት የመከታተል ግልጽ ነው አይደለም። በተለይ ማህበር ሲሆን ይቀላል፣ ለቁጥጥርም ለምንም ይመቻል። አሁን የራሱን የቻለ መምሪያም ስላለ content ኣቸውን ይዘታቸውን አስፈትሸው ፈቃድ እየጠየቁ በአግባቡ እንዲሰሩ ማድረግ ነው።
ኦርቶዶክሳውያን የማህበራዊ ሚዲያ ተሳትፏቸውን ፈታኝ ከሚያደርጉባቸው መካከል ከእግዚአብሔር መንግሥት ተቃራኒ በሆኑ መንገዶች መገኘታቸው ነው። በመሆኑም የማህበራዊ ሚዲያ አጠቃቀም ስርዓት ሊበጅለት ስለሚገባ ምዕመናን ለሐሰተኛ መምህራን ትምህርት ሰለባ እንዳይሆኑ ጥንቃቄም ያስፈልጋል።
የለውም
ኧረ ተው ሀሳቤን ልጨርስ።
ማረጋገጫ ለማምጣት እግዚአብሔር በእነሱ ምን እንደሚሰራ
እንዴ ምን ሆነሃል?
እኮ። እሺ ጠይቀኝ፣ መልስ የለህም ማለት
እኔ እኮ ዝም ብዬ አዳምጥ
ያለ ወልድ ያለ ወልድ ወደ
ማለትም አልችልም። እሺ እልሃለሁ።
ስለዚህ አትመልስልኝም መልሴን?
እየመለስክ ከሆነማ እየመለስክ ከሆነማ መልስልኝና ትጠይቀኛለህ።
እሺ ግድ ይገባልን እዚህ ቤት ከረገጠ።
አንዱ በዚህ በተለያዩ platform ኦች ትክክለኛውን የቤተ ክርስቲያንን ትምህርትና ተልእኮ የተረዱ ብርቱ ብርቱ የሆኑ አገልጋዮችን እናያለን። በእውነቱ ለመናገር ለዚህ ብዙ ምስክር አድርገን የምንጠቅሳቸው ብዙ መምህራን አሉ እና የነዚህ መምህራን አንዱ ትለያቸዋለህ ራሱ ይሄ ቋንቋቸው፣ የቤተ ክርስቲያንን ትምህርት የሚያስተምሩበት ራሱ የማስተማሪያ ዘዴ፣ በትምህርቱ ጉዳይ ላይ መነሻ አድርገው ርዕሳቸውን አብራርተው መደምደሚያ የሚያደርጉበት መንገድ ራሱ ኦርቶዶክሳዊ መምህራን መሆናቸው እንድትለይ ያደርገዋል። የትኛውንም ትምህርት ካስተማሩ በኋላ ታያቸዋል፣ ያበረታሉ። ወደ ንስሐ አይዟችሁ፣ ደግሞ መነሳት ደግሞ አለ። የቤተ ክርስቲያኒቱ ዓላማ ይሄ ነው። እኛ የበሽተኞች ስብስብ ነን፣ ልንታከም ወደ ቤተ ክርስቲያን የምንሄድ የምንገባ ነን፣ አይዟችሁ እያሉ እያበረቱ ለንስሐ ለስጋው ደግሞ ያበቁ መምህራንን ያውቃለሁ።
ቤተ ክርስቲያንን ክብሯን የሚነኩ እሳቤዎች፣ አስተምሯን የማይወክሉ ሰዎችን ስታገኝ ባላት ሚዲያ እከሌ ከሌ ከሌ የሚባሉ ሰዎች ያስተማሩት ትምህርት ቤተክርስቲያንን አይገልጽም፣ እኔን አይገልጸኝም ብላ መናገር ትችላለች። እኔ አንተ የሆነ ጥፋት አጥፍተን በወንጀል ብንጠየቅ የምንጠየቅበት አግባብ እንዳለ ሁሉ፣ የሰው መብት ነካችሁ ተብለን የምንጠየቅበት አግባብ እንዳለን ሁሉ፣ የቤተ ክርስቲያንን ሕጋዊ ሰውነት አልፈው ትምህርቷን የሚያብጠለጥሉ ቤተ ክርስቲያኗን የሚያሳቅሉ ሰዎች ካሉ እነሱን ግን በሕግ አግባብ መጠየቅ በደንብ ይቻላል።
ራሳችን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የቤተክርስቲያኒቱን ትምህርት በሚገባ ጠንቅቀን አላወቅነውም የሚለው ቋንቋ እንደው በ quotation ውስጥ ይቀመጥልኝ፣ አልተረዳነውም ጭራሽ። ማወቅማ እንደው በጣም ቁጭ ብለን ራሱ መች እንማራለን? ብዙዎቻችን እኮ የዓመት ክርስቲያኖች ነን፣ የወር ክርስቲያኖች ነን። መሰረታዊ የሚባለውን የቤተክርስቲያን ትምህርት እኮ እኛ አውቀን ልጆቻችንን እንኳን ማስተማር እኮ አልተቻለም። እናት አባት ከልጆቻቸው ጋር መንፈሳዊ ትምህርት እኮ ለመማር እናትና አባት በዚህ ትምህርት ምን ማለት መቻል አለባቸው? Ground ይዘው መምጣት አለባቸው። ከነሱ የሚተርፈውን ልጅ እያለ ያ ቤተሰብ ትንሿ ቤተክርስቲያን እኮ እየሆነ እያደገ የሚመጣው በዚያ ነው። አሁን ኦርቶዶክሳዊ የሆነውን ትክክለኛ የሆነውን ትምህርት ስለማናውቅ ወይ ትንሽ የሆነ መረዳቱም ስለሌለን ብዙዎቻችን ይዘውን እንዲሄዱ በር እንከፍትላቸዋለን። መሰረታዊ ችግሩ እሱ ነው። ስለዚህ አንዱ ይህን ችግር የሚፈታው ብዬ የማስበው እኔ ከተጠያቂነት አስቀድሞ ኦርቶዶክሳውያን መሰረታዊ የቤተክርስቲያንን ትምህርት ካወቁ በቀላሉ መምህራን ያልሆኑትን ምን ማለት ይችላሉ? መለየት ይችላሉ። እነዚያን ለማድረግ ሰንበት ትምህርት ቤቶች እንዲህ ያሉ መዋቅራትን ቢዘረጁ፣ ወጣቶችን ቢያሰለጥኑ፣ ለቤተክርስቲያን እንዲህ ያለውን ነገር በማቅረብ አባቶቻችንን በዚህ ደረጃ ብናግዛቸው፣ ይኸው በዚህ መንገድ እኮ እንዲህ እንዲህ ነገር አለ እዩት እስኪ ይሄ ነገር ከሃይማኖት እንዲህ አንጻር እንዴት ይታያል፣ ትልቅ ግብአት ሆነን ማለት ነው። ስለዚህ ሰንበት ቤት አንድነት በአዲስ አበባ በኢትዮጵያም ደረጃ አለ እኮ አይደለ? በመዋቅር ውስጥ በዛ መንገድ እንደው አንድ የሆነ መዋቅር ብንፈጥር።